የመጀመሪያዋ ሴት ፕሬዝዳንት ሳህለወርቅ ዘውዴ የ6 ዓመት የስልጣን ዘመናቸው ሊጠናቀቅ ጥቂት ቀናት ሲቀሩት በኤክስ ገጻቸው አስደንጋጭ የሆነ መልእክት አጋርተው ብዙዎችን አስደንግጠዋል። ፕሬዝዳንት ሳህለወርቅ ዘውዴ ለአንድ ዓመት ቻልኩት ሲሉ በዝምታ ውስጥ መኖራቸውን፣ ችግር ውስጥ መቆየታቸውን ሊናገሩ የሚፈልጉት ነገር እንዳላቸው በድፍኑ መልእክቱን አሰራጭተዋል። መልእክታቸውን ሁሉም ተቀባብሎታል። በነገው ዕለት ምክር ቤት የሚቀርቡት ፕሬዝዳንቷ ሲመረጡ የብልጽግና ፓርቲ ተወካይ አልነበሩም፣ የምክር ቤት አባልም አልነበሩም። ይህን ከማለታቸው በፊት ምን ሲሉ ነበር? ምንድነው ያላስማማቸው? የፕሬዝዳንቷ ስራ ምን ነበር? ፕሬዝዳንቷ ማንነታቸው፣ ትውልዳቸውና ያለፉበት ህይወታቸውስ ምን ይመስላል? ይህን ጉዳይ ዘርዘር አድርገን እንመለከተዋለን። አብራችሁን ቆዩ። ኢትዮጵያ በታሪኳ አራት ፕሬዝዳንቶች ብቻ ነው ያየችው። የመጀመሪያው ፕሬዝዳንት ነጋሶ ጊዳዳ የነበሩ ሲሆን የተሾሙት ደግሞ በ1988 ዓ.ም ነበር። እሳቸውን በመተካት በሁለተኝነት የተሾሙት ለረጅም ጊዜ ስልጣን ላይ የቆዩት አቶ ግርማ ወልደ ጊዮርጊስ ነበሩ። ፕሬዝዳንት ሙላቱ ተሾመ ሁለተኛ የሪፐብሊኩ ፕሬዝዳንት የነበሩትን ግርማ ወልደ ጊዮርጊስን በመተካት መስከረም 27 2006 ዓ.ም ተሾሙ። የኢትዮጵያ ሶስተኛው ፕሬዝዳንት ፕሬዝዳንት ሙላቱ ተሾመ ከ5 ዓመት ቆይታ በኋላ ልክ የዛሬ 6 ዓመት ገደማ በዕለተ ሐሙስ ጥቅምት 15 2011 ዓ.ም መልቀቂያቸውን አስገቡ። ፕሬዝዳንቱ መልቀቂያ ያስገቡበት ወቅት የለውጥ ጊዜ ስለነበር ለአዲስ አስተዳደር ቦታ ለመልቀቅ እንደሆነ ተናግረውም ነበር። ከአማራና ከጉራጌ ቤተሰቦች እንደተገኙ የሚነገርላቸው፣ አዲስ አበባ ተወልደው አዲስ አበባ ያደጉት፣ ለበርካታ ዓመታት በዲፕሎማትነት አገራቸውን ያገለገሉትና በተባበሩት መንግስታት ድርጅት ተመድ በከፍተኛ ኃላፊነት የሰሩት አምባሳደር ሳህለወርቅ ዘውዴ የመጀመሪያዋ የሀገሪቱ የሴት ፕሬዝዳንት እንዲሆኑ በሁለት ምክር ቤቶች የተሾሙት በዚህ ዕለት ጥቅምት 15 2011 ነበር። በኢትዮጵያ ሕግ መሰረት አንድ ፕሬዝዳንት የ6 ዓመት የስልጣን ጊዜ ያለው ሲሆን ዘመኑ ሲጠናቀቅ ድጋሚ መመረጥ ይችላል። በወቅቱ ወይዘሮ ሳህለወርቅ ዘውዴ ፕሬዝዳንት ሆነው የተመረጡት ባለፉት ዘመናት እንደተለመደው ወይም እንደቀደሙት ሶስት ፕሬዝዳንቶች በተመረጡበት መንገድ አልነበረም። ለፕሬዝዳንትነት እጩ የማቅረብ ስልጣን የተሰጠው አካል የተወካዮች ምክር ቤት ሲሆን እጩውን የሚሰጠው ደግሞ ከምክር ቤት አባል ውስጥ ነበር። እጩ የሆነው ተመራጭ ፕሬዝዳንትነቱን ሲያጸድቅም የምክር ቤቱን ወንበር እንዲለቅ ይደረጋል። ያም ሆኖ ግን ፕሬዝዳንት ሳህለወርቅ ዘውዴ በወቅቱ የምክር ቤት አባል አልነበሩም። ምክር ቤቱ እጩዋን ከገዢው ፓርቲ አባል ውጭ ነው ያመጣቸው። እስከ ወይዘሮ ሳህለወርቅ ዘውዴ ድረስ ኢትዮጵያን በፕሬዝዳንትነት የመሩት ሁሉ የገዢው ፓርቲ አባላት የነበሩ ናቸው። እናም ፕሬዝዳንቷ ሲመረጡ የመንግስት አባል አልነበሩም። በሕገ መንግስቱ መሰረት የሚኒስትሮች ምክር ቤት አባላትን ከሁለቱ የፌዴራል መንግስት ምክር ቤቶች አባላት ወይም ለስራው ብቃት ካላቸው ሌሎች ግለሰቦች መካከል ለሕዝብ ተወካዮች ምክር ቤት በእጩነት አቅርበው ሹመታቸውን የማጸደቅ ስልጣን ያለው ጠቅላይ ሚኒስትሩ ናቸው። ስለዚህ ፕሬዝዳንት ሳህለወርቅ ዘውዴን ያመጧቸው ጠቅላይ ሚኒስትሩ ናቸው ማለት ነው። ባለፉት 6 ዓመታት ፕሬዝዳንቱ አልፎ አልፎ እየመጡ የሚያደርጓቸው ንግግሮች ከመንግስት አቋም ጋር የማይስማሙ እንደነበሩ ታዛቢዎች ይናገራሉ። በፓርላሜንታዊ ስርዓት ፕሬዝዳንቱ የሀገር መሪ በመሆኑ ብዙም አቅም የለውም። ጠቅላይ ሚኒስትሩ የመንግስት መሪ በመሆናቸው ኃይሉ ወይም power ኡ በእጃቸው እንዳለ ነው የሚነገረው። ለዚያም ነው ፕሬዝዳንቷ ብዙም ሳይታዩ የቆዩት። ነገር ግን በወጡባቸው መድረኮች በተለይም ሰላም በሚመለከት የሚያደርጓቸው ንግግሮች የመንግስትን ሰዎች ጭምር ደስ የሚያሰኙ አልነበሩም። ለአብነትም ባለፈው ህዳር 29 በጅግጅጋ የብሔር ብሔረሰቦች በዓል ላይ ተገኝተው ልዩነቱን መቀበል አለብን፣ በሐሳብ ልዩነት ያነሳውን ሁሉ በኃይል ለማጥፋት መሞከር ጥሩ አይደለም፣ በጠመንጃ የሚመጣ ሰላም የለም መሰል ሐሳቦችን አስተላልፈው ነበር። ታዲያ በዚህ ንግግራቸው መንግስትን በግልጽ ወቅሰውም ነበር። ከዚህ በኋላ በተለያዩ መድረኮች ስለ ሰላም ለመናገር ሲሞክሩም ታይተዋል። እንዲሁም በየቦታው በሚፈጸሙ ጭፍጨፋዎችና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዙሪያ ይፈጸማል ስላሉት ጫናም እንዲሁ ተናግረው ያውቃሉ። በዚህ ምክንያት ፕሬዝዳንቷ ከመንግስት ከፍተኛ ሰዎች ጋር ሳይቃቃሩ እንዳልቀረ የብዙዎች ግምት ሆኗል። የአሁኑ መልእክትም በመጨረሻ የስልጣን ቀናቸው ላይ ያሉበት ሁኔታ ለመግለጽ የተጠቀሙበት ነው እየተባለ ነው የሚገኘው። ፕሬዝዳንትነት በኢትዮጵያ ብዙም ጠንካራ ስልጣን የለውም። ከስልጣን ይልቅ ምልክትነቱን የሚቀድመው። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ በኢትዮጵያ ፓርላሜንታዊ ቅርጽ መንግስት ሲቋቋምና በሪፐብሊኩ ፕሬዝዳንትና በአገሪቱ መንግስት ከፍተኛ አስፈጻሚና አስተዳደራዊ የስልጣን አካል መሪ ወይም ጠቅላይ ሚኒስትር መካከል ልዩነት ፈልቅቆ ሲያበጅ ዋናና ብቸኛ ስራ አስፈጻሚ ያደረገው ጠቅላይ ሚኒስትሩን ነው። ፕሬዝዳንቱ አስፈጻሚ ያልሆነና የአስፈጻሚነት ስልጣን የሌለው የአገር መሪ እንደሆነ ነው የሚነገረው። ይህም የሆነው ዋናውን ስልጣን የሚይዘው ጠቅላይ ሚኒስትሩ በመሆኑ ነው። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ስርዓተ መንግስት ፓርላሜንታዊ ነው። ይህንን የሚለው ህጉም ህገ መንግስቱም ነው። በዚህ ህገ መንግስት መሰረት የፌዴራልና የክልል መንግስታት የህግ አውጭነት፣ የህግ አስፈጻሚነትና የዳኝነት ስልጣን አላቸው። በሌላ አነጋገር የኢትዮጵያ መንግስት ህግ የማውጣት ስልጣን የህዝብ ተወካዮች ምክር ቤት ነው። የኢትዮጵያ መንግስት የዳኝነት ስልጣን የፍርድ ቤቶች ነው። የኢትዮጵያ መንግስት ህግ የማስፈጸም ስልጣን የህግ አስፈጻሚ አካላት ነው። የዚህ የማዕከላዊ መንግስት ከፍተኛ አስፈጻሚና አስተዳደራዊ አካል ጠቅላይ ሚኒስትርና እሱ የሚመራው የሚኒስትሮች ምክር ቤት እንደሆነ ይታወቃል። በአጠቃላይ መስተዳደሩ ነው። ዋናው ስራ አስፈጻሚ ጠቅላይ ሚኒስትሩ ሲሆኑ ፕሬዝዳንቶች ደግሞ የሀገር መሪዎች ናቸው።
ፓርላሜንታዊ ስርዓቶች ከሞላ ጎደል እጅግ በጣም ብዙ ጊዜ አለያም ሁልጊዜ ሊባል በሚችል መልኩ የአገር መሪና የመንግስትን መሪ ስልጣን ተግባር ይለያያሉ። የአገር መሪ ፕሬዝዳንቱ ሲሆኑ የመንግስት መሪ ደግሞ ጠቅላይ ሚኒስትሩ ነው። ይህን ግን ሁሉም ቦታና ሁሌም አይደለም። ከሞላ ጎደል ማለት ያስፈለገውም በዚሁ ምክንያት እንደሆነ ነው የሚነገረው። ለምሳሌ የደቡብ አፍሪካና የቦትስዋና የሀገርና የመንግስት መሪነት ስልጣን የፕሬዝዳንቱ ነው። የብቻ ፕሬዝዳንት የብቻ ጠቅላይ ሚኒስትር የላቸውም። የሀገር መሪውም የመንግስት መሪውም ፕሬዝዳንቱ ነው። የእነዚህ ሁለት መንግስታት የመንግስት ስርዓት ፓርላሜንታዊ ነው የሚባለው። የመንግስት መሪ የሚመረጠውና የሚጠራው ወይም ተጠያቂነቱ ለህግ አውጪው የመንግስት የስልጣን አካል መሆኑ ይነገራል። ታዲያ የኢትዮጵያ ፕሬዝዳንት ስልጣን ምንድነው? ምንስ ጥቅም አለው? የፕሬዝዳንት ሳህለወርቅ ዘውዴ አገልግሎትስ ምንድነው? ወደ ኢትዮጵያ ጉዳይ በተለየና በተናጠል ከመምጣት በፊት በአጠቃላይ ፓርላሜንታዊ ቅርጸ መንግስት ባላቸው ሀገሮች ውስጥ የሪፐብሊኩን ፕሬዝዳንት ተግባርና ኃላፊነት እንመልከት። ጀርመን፣ ህንድ፣ ጣሊያንና ባንግላዴሽ የዚህ አይነት ቅርጸ መንግስት ያላቸው ሀገራት ናቸው። የእንዲህ ያለ ሀገር ፕሬዝዳንት የሀገር መሪ ርዕሰ ብሔር ተግባር በአብዛኛውና በዋነኝነት ተምሳሌታዊ ነው። የሀገርና የመንግስት መለያየት ምልክት ናቸው። ገና ያለየለት የአማርኛው አንዱ ስያሜ እንደሚያሳየው ፕሬዝዳንቱ የሀገር መሪ ነው። ጠቅላይ ሚኒስትሩ ደግሞ የመንግስት መሪ ነው። አገር ዘላለማዊ መሆኑን ተከትሎ ፕሬዝዳንት የሀገር መሪ ነው። ጠቅላይ ሚኒስትር ደግሞ የመንግስት መሪ ነው። መንግስት በስልጣን የሚቆየው የሚሰራው ስራ እየተገመገመ በህዝቦች ምርጫ ፍላጎት እየተቀያየረ ነው። የሚቀያየርበት ህጋዊ መንገድ በአግባብ ተቋቁሟል የማለት ምልክት ነው። ፕሬዝዳንቱ ይህን በመሰለ ምልክቱ ከመንግስት መሪዎች በላይ የሁሉም የሆነ የማንም ተቀጥላና ደባል ያልሆነ የሀገርና የህዝብ ጥቅም መኖሩን፣ በምርጫ የሚወጣውና የሚወዳደረው በወጣና በወረደ ቁጥር የማይፈርስና የማይገረሰስ ቋሚና ገለልተኛ አምድ መንግስት መኖሩን የሚያሳይ ነው። መንግስት ቢለወጥ እንኳን ፕሬዝዳንቱ ስልጣን ላይ ሊቀጥሉ ይችላሉ። ምክንያቱም ፕሬዝዳንቱ ሀገርን ከመወከል ባለፈ የፓርቲነት ወይም የመንግስትነት ውክልና አይደለም። ፕሬዝዳንቷ ይቅርታ ማድረግ፣ በሞት ፍርደኞች ላይ መፈረም፣ ለአምባሳደሮች ሹመት መስጠትና መቀበል እንዲሁም እንኳን አደረሳችሁ ከማለት የዘለለ ኃላፊነት አይሰጣቸውም። በሕገ መንግስቱ አንቀጽ 57 ምክር ቤቱ መክሮ የተስማማበት ሕግ ለሀገሪቱ ፕሬዝዳንት ለፊርማ ይቀርባል። ፕሬዝዳንቱ በ15 ቀናት ውስጥ ፊርማቸውን ያኖራሉ። ነገር ግን እዚያው ላይ ፕሬዝዳንቱ በ15 ቀናት ውስጥ ካልፈረሙ ሕጉ በስራ ላይ ይውላል ይላል። ስለዚህ ቢፈርሙም ባይፈርሙም ጥቅም የለውም እንደማለት ነው። ከፕሬዝዳንት ሳህለወርቅ ዘውዴ ባለፉት 24 ዓመታት በሶስት የሪፐብሊኩ ፕሬዝዳንቶች ዘመን እስከ አዲሱ የ2011 ዓ.ም ድረስ የአስፈጻሚ አካላት አዋጅ ድረስ 1097 አዋጆች ታውጀዋል። አንድም የሪፐብሊኩ ፕሬዝዳንት ፊርማውን የነፈገው አዋጅ የለም። አንድም ፕሬዝዳንት በሕጉ ማዕቀፍ ውስጥ ሆኖ ተቃውሞውን ያስመዘገበበት ሕግም የለም። ፕሬዝዳንት ሳህለወርቅ ዘውዴም ያልፈረሙበት ሕግ ስለመኖሩ ማረጋገጫ የለም። ፕሬዝዳንቷ ነገ ምክር ቤቱ ይቀርባሉ ተብሎ ይጠበቃል። ስልጣን ላይ ይቀጥላሉ ተብሎ አይታሰብም። ነገር ግን ምክር ቤቱ አዲስ ምርጫ ለማካሄድ ስለማሰቡም የታወቀ ነገር የለም። ምክር ቤቱ በየዓመቱ ስራውን የሚጀምረው በፕሬዝዳንቷ ንግግር እንደሆነ ይታወቃል። ነገ ምክር ቤቱ ላይ የሚገኙት ንግግር እንዲያደርጉ የሚፈቀድላቸው ከሆነ የሚታይ ይሆናል። በአዲስ አበባ ከተማ በ1943 ዓ.ም የተወለዱትና በሊሴ ገብረ ማርያም ትምህርት ቤት ትምህርታቸውን እንደተከታተሉ የሚነገርላቸው ፕሬዝዳንት ሳህለወርቅ ዘውዴ ከፍተኛ ትምህርታቸውን በፈረንሳይ ሀገር ሞንትፔሊ ዩኒቨርሲቲ ተከታትለዋል። በፈረንሳይም የኢትዮጵያ ባለሙሉ ስልጣን አምባሳደር በመሆን ሲያገለግሉ በተለያዩ የአፍሪካ ሀገራት ኢጋድን ጨምሮ የኢትዮጵያ አምባሳደር ሆነው አገልግለዋል። እንደ አውሮፓውያን አቆጣጠር በ2011 በቀድሞው የተመድ ዋና ጸሐፊ ባንኪሙን በምክትል ዋና ኃላፊነት ደረጃ የመንግስታቱ ድርጅት የናይሮቢ ጽሕፈት ቤት ዋና ዳይሬክተር ተደርገው መሾማቸው ሲታወስ ኢትዮጵያን በመወከል በተለያዩ ዓለም አቀፍ ድርጅቶች አገልግለዋል። ፕሬዝዳንቷ የሁለት ወንዶች እናት መሆናቸው ከገለጻ ታሪካቸው ለማወቅ ተችሏል። እንዲሁም አዲስ አበባ ቢወለዱም ቤተሰቦቻቸው የአማራና የጉራጌ ተወላጆች እንደሆኑ በዚሁ ታሪካቸው ስር ተመልክተናል። ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያን በመወከል በሴኔጋል፣ በኬፕ ቬርዴ፣ በጊኒ ቢሳው፣ በጋምቢያ፣ በጊኒ በአምባሳደርነት ያገለገሉ ሲሆን በጅቡቲ የኢትዮጵያ ባለሙሉ ስልጣን አምባሳደርና የኢጋድ ቋሚ መልእክተኛ በመሆን አገልግለዋል። በተጨማሪም በፈረንሳይ የኢትዮጵያ አምባሳደር፣ በዩኔስኮ የኢትዮጵያ ቋሚ መልእክተኛ፣ በቱኒዚያና በሞሮኮ የኢትዮጵያ ተጠሪ ሆነው ያገለገሉ ሲሆን በመካከለኛው አፍሪካ ሪፐብሊክ የተባበሩት መንግስታት ድርጅት የተቀናጀ የሰላም ግንባታ ቢሮ ኃላፊ በመሆን ሰርተዋል። ፕሬዝዳንት ሳህለወርቅ ዘውዴ በርዕሰ ብሔርነት ከመሾማቸው በፊት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ልዩ ረዳትና በአፍሪካ ህብረት የተባበሩት መንግስታት ድርጅት ተወካይ በመሆን አገልግለዋል። ነገ ምናልባትም የመጨረሻ ንግግራቸውን ሊያደርጉ ይችላሉ። አበቃን። መልካም ጊዜ ተመኘን።